እንደምንሰነበታችሁ። ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ የጻድቁ አባታችን ዜና ገድል ከሰሜን አሜሪካ ዋሽንግተን ዲሲ ከ Catholic University of America ወደ ቤቱ በሰላም መጥቷልና እንኳን ደስ አላችሁ። በጣም ዛሬ መንገድ ላይ ያየሁት ነው እና የአቡነ ዘርዓ ቡሩክን ገድል ይዘን ስንሄድ እጅግ ይገርማችሁ ነበረ። ክፉ መንፈስ ያደረባቸው ሁሉ መንገድ ላይ፣ ሕያው እግዚአብሔር ምስክሬ ነው፣ አሉ አብረውኝ ነበሩ። እየጮኋቸው እያንዘፈዘፋቸው እየለቀቃቸው ነበር። ደስ ይበላችሁ። አያችሁ፣ በረከት ናቸው። ስለዚህ ጻድቁ አባታችን እንግዲህ በአክናፈ እሳት የሚወረወሩ ናቸው። ሰሜን አሜሪካ ደርሰው እኛ ጋኖቹን ውሃ ምሏቸው ያህል ነው፣ ተላላኪ ነን። ይህንን ያስፈጸሙት ታላቁ አባት አቡነ ዘርዓ ቡሩክ ክብር ይግባቸው። እልል ብላችሁ አመስግኗቸው። ክብር ይግባቸው፣ አመስግኗቸው። ክብር ይግባቸው፣ አመስግኗቸው።
የጻድቅ ገበያ መጽሐፍ በኢትዮጵያ ነገሰ። መጽሐፍም የጻድቅ ገበያ በሮዳስ ታደሰ በለው እንጂ አንተ።
መላው የኢትዮጵያ ሕዝብ በሀገርም በውጭም ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በመላው ዓለም ይህን መርሃ ግብር የምትከታተሉ ሁሉ እንኳን ደስ አላችሁ። በእውነት የኢትዮጵያ ቅርሶች አቤት ብዛታቸው! ጣሊያን ብትሄዱ በሺዎች ይቆጠራሉ። እንግሊዝ ብትሄዱ በሺዎች ይቆጠራሉ። አሜሪካ ብትሄዱ በሺዎች ይቆጠራሉ። ተግዞ ተግዞ ያላለቀ፣ አባቶቻችን ክብር ይግባቸው፣ ባለጸጎች ነበሩ፣ ለመላው ዓለም ተርፈዋል።
አምላኪየ አምላኪየ እገይስ ኀቤከ ቤተ ክርስቲያን አይትነ ሳይዳ ተዘምዶ አእላፈ መጽሐፈ ከመ ትነብቢ አንብቢ መጽሐፈ እኮ ነው መሰለሽ መጽሐፈ።
ሁላችሁም እልል እያላችሁ።
ርክክብ ተፈጽሟል። እንግዲህ ያስረከበልንን መጋቤ ሐዲስ ዶክተር ሮዳስ ታደሰን እግዚአብሔር በቸርነቱ ይጠብቅልን። የተረከቡት አባታችን የገዳሙ አስተዳዳሪ ቆሞስ አባ ገብረስላሴንም እግዚአብሔር አምላክ ከዚህ የበለጠ ስራ እንዲሰሩ ብርታቱን ኃይሉን ያድልልና ጻድቁ በሰላም ይቀበልልን። እንግዲህ ትንሽ አረፍ አረፍ በሉ በያላችሁበት።
ጸጋ ኢየሱስ ዐብየ ወተለዓለ ህልወ። ጸጋ ኢየሱስ ባዕል አኮኑ ቤተ መጻሕፍት አርኀወ በለው እስኪ አንተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ፀሐይ ጸዳሉ፣ ክቡር ዲያቆን መኳንንት የወረዳው አስተዳደር፣ ክቡር ሊቀ ሕሩያን በላይ፣ ክቡር ዶክተር አባ በአማን፣ የገዳማት የአድባራት አስተዳዳሪዎች፣ ሊቃውንት፣ አቶ አስፋውን ጨምሮ ምእመናን ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ የጻድቁ አባታችን ዜና ገድል ከሰሜን አሜሪካ ዋሽንግተን ዲሲ ከ Catholic University of America ወደ ቤቱ በሰላም መጥቷልና እንኳን ደስ አላችሁ። በድጋሚ እንኳን ደስ አላችሁ። መላው የኢትዮጵያ ሕዝብ በሀገርም በውጭም ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን በመላው ዓለም ይህን መርሃ ግብር የምትከታተሉ ሁሉ እንኳን ደስ አላችሁ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። ታበጽሕ ታደርሳለች፣ ትሰፍሕ ትዘረጋለች። ይህን የተናገረው አባታችን ዳዊት በመዝሙር 67 ቁጥር 31 ላይ እግዚአብሔር መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ሀገሪቱ ሀገረ እግዚአብሔር ሕዝቧ ሕዝበ እግዚአብሔር መሆኗ ተገልጦለት ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች አለ። በተለምዶ የምናውቀው ትዘረጋለች ነው። ግዕዙ ግን ታበጽሕ ይሰደናል። በጫ ደረሰ፣ ታበጽሕ ታደርሳለች። ማንም ሊዘረጋ ይችላል፣ ማድረስ የሚችል ግን በጣም ቀረብ ያለ ነውና ነቢየ እግዚአብሔር ዳዊት የኢትዮጵያን ክብሯን የሕዝቦቿን ክብሯን በተናገረበት መጽሐፉ ላይ ይህን መሰከረ። ሀገራችን ኢትዮጵያ ታላቅ ሀገር ናት። በእውነት ስርዓተ አምልኮውን ስንጀምር የዛሬ 4000 ዓመት በአባታችን በመልከ ጼዴቅ በኩል ሀገራችን ኢትዮጵያ ልዑል እግዚአብሔርን በሕገ ልቡና ታመልከው የነበረች ታላቅ ሀገር ናት። እስራኤል እግዚአብሔርን ከማምለካቸው በፊት፣ እስራኤልም ከመባላቸው በፊት በእውነት ከነገደ ካም የሆነው መልከ ጼዴቅ አባታችን ነበረ። ይልቁኑ የወልደ እግዚአብሔር የክርስቶስ ምሳሌ ሆኖ በስንዴና በወይን ያስታኩት የነበረ የእስራኤሎችን አባት አብርሃምን የባረከ መልከ ጼዴቅ ካማዊው ኢትዮጵያዊ ነው። ደስ ይበላችሁ። የዛሬ 5000 ዘመን ሀገራችን ኢትዮጵያ ስትቀበልም ስትሰጥም የኖረች ሀገር ናት። ለአብርሃም አባታችን በረከትን መልከ ጼዴቅ ሰጠ። እንደገና ደግሞ ያን በረከት ወደ ሀገር ውስጥ ለማስገባት ነቢየ እግዚአብሔር ሙሴ፣ ጽላትን የተቀበለው ሙሴ ኢትዮጵያዊቱን አገባ ይላል። በእውነት ኢትዮጵያ ሀገረ እግዚአብሔር በሕገ ልቡና እግዚአብሔርን ታመልክ ስለነበረ ሙሴ ኢትዮጵያዊቱን አገባ። ለምን አገባ? ኢትንሣእ ወለቶሙ ለአሕዛብ፣ የአሕዛብ ሴት ልጆችን አታግባ፣ አትውሰድ። ኢተሀብ ወለተከ ለአሕዛብ፣ አንተም ልጅህን ለአሕዛብ አትዳር የሚለውን ሕግ ለእስራኤል የሰጠው ሙሴ ማንን አገባ ይላል? ኢትዮጵያዊቱን አገባ። ይህም ምን ያመለክታል? ኢትዮጵያ ሀገራችን በሕገ ልቡና እግዚአብሔርን ስታመልክ ነበረ። አሮንና ሙሴ ለምን ኢትዮጵያዊቱን አገባ ብለው ተበሳጩ። እግዚአብሔር ቀጣቸው። የሙሴን እህት ማርያምን እግዚአብሔር በለምጽ አንድዶ ብቻዋን እንድትዘጋ አደረገ። ደስ ይበላችሁ፣ የኢትዮጵያ ክብሯ ታላቅ ነው። በእውነት የዚህን የገድል አቀባበል በተመለከትኩ ጊዜ ነቢየ እግዚአብሔር ዳዊት ነው ትዝ ያለኝ። ዳዊት በርካታ መዘምራንን ይዞ ጸናጽሉን፣ መቋሚያውን፣ ከበሮውን ይዞ መጣ። ታቦተ ጽዮን በኃጢአታቸው ምክንያት ተማርካ ነበረ። ይሄ ታላቅ ገድል በባህር ማዶ እንደነበረ የእግዚአብሔር የቃል ኪዳን ታቦት በአፍኒንና በፊንሐስ ኃጢአት ምክንያት በፍልስጤም ነበረች። በእውነት የኢትዮጵያ ቅርሶች አቤት ብዛታቸው! ጣሊያን ብትሄዱ በሺዎች ይቆጠራሉ። እንግሊዝ ብትሄዱ በሺዎች ይቆጠራሉ። አሜሪካ ብትሄዱ በሺዎች ይቆጠራሉ። ተግዞ ተግዞ ያላለቀ አባቶቻችን ክብር ይግባቸው፣ ባለጸጎች ነበሩ፣ ለመላው ዓለም ተርፈዋል። ቤተ አሚናዳብ ቆይታ የእግዚአብሔር ታቦት ስትመለስ ቅድም ሊቀ ኅሩያን ሲገልጡት ነበረ። ዳዊት ደስ አለው። ቅድም እናንተ በእልልታ በሽብሸባ ከመንገድ ጀምራችሁ አበባ ይዛችሁ እንደዘመራችሁ የቃል ኪዳን ታቦት ወደ ቦታዋ ወደ ኢየሩሳሌም በመጣች ጊዜ የንጉሡ ልጅ ሜልኮል እስክትንቀው ድረስ በታላቅ ደስታ ካባውን ጥሎ በእግዚአብሔር ታቦት ፊት ዳዊት ዘመረ፣ እግዚአብሔርም ባረከው። ዛሬ በእውነት የጻድቁ ዜና ገድልም እንደዚሁ ታቦተ ጽዮን ተማርካ ፍልስጤም ወርዳ በታላቅ ክብር ሀገሯ ኢየሩሳሌም እንደተመለሰች የጻድቁ ዜና ገድልም አሜሪካ ቆይቶ በዛሬው ዕለት ልክ እንደ ታቦተ ጽዮን እዚህ ወረዳ መጣ፣ ገዳመ ጺማ ገባ። ደስ ይበላችሁ። ኢትዮጵያ ትቀበላለች፣ ትሰጣለች። ታዲያ ታቦተ ጽዮን ዳዊት የዘመረላት፣ ዖዛን የቀሰፈች፣ ቅጽረ ኢያሪኮን ያፈረሰች፣ ባህረ ዮርዳኖስን የከፈለችው ታላቋ ታቦተ ጽዮን ደግሞ ኢትዮጵያን ወዳ በቀዳማዊ ምኒልክ ዘመነ መንግስት ሀገራችን ገባች። ደስ ይበላችሁ። ሀገራችን በታቦተ ጽዮን ተባረከች። በተለይ ምድረ ጎጃም የተባረከ ነው። ታቦተ ጽዮን እኮ እዚሁ ጣና ቂርቆስ እንደነበረች አባቶች ይናገራሉ። ቦታ ሁሉ ተባርኳል በታቦተ ጽዮን። ደስ ይበላችሁ። አዎ፣ ሀገራችን ኢትዮጵያ መቀበል መስጠትን ታውቅበታለች። ወልደ እግዚአብሔር ክርስቶስ በተወለደ ጊዜ ወርቅ፣ ዕጣን፣ ከርቤ ካቀረቡለት ነገስታት መካከል ኢትዮጵያውያን እንደነበሩ ሊቃውንት ይመሰክራሉ። ምን ሊቃውንት? ዳዊት አባታችን ምን አለ? ይገንዩ ቅድሜሁ ኢትዮጵያ፣ ኢትዮጵያውያን አለ በፊቱ አለ ይገዛሉ ወይም ይሰግዳሉ ካለ በኋላ የተርሴስና የደሴያት ነገስታት ስጦታን ያመጣሉ። ነገስተ ሳባ ወአረብ ጋዳ ያመጽኡ ለክርስቶስ እጅ መንሻ ኮከቡ እየመራቸው ሄደው ስጦታ ከመጡለት ወይም ስጦታ ከሰጡት ሕዝቦች መካከል አባቶቻችን እናቶቻችን ይገኛሉ። ደስ ይበላችሁ፣ ለክርስቶስ ስጦታ ሰጥተናል። ለዚህ እኮ ነው ከዓለም ተለይታ ኢትዮጵያ እናታችን ክርስቶስ የተወለደበትን ወር ምን አለችው? ታኅሳስ። እስቲ በሉ፣ ድገሙት እስቲ። ታኅሳስ እኮ ማለት ምን ማለት ነው? ሐሲስ ሐሲሶት መፈለግ ማለት ነው። የፍለጋ ወራት ማለት ነው። ክርስቶስ በተወለደ ጊዜ ሦስቱ ነገስታት ወርቅ፣ ዕጣን፣ ከርቤ ይዘው ኮከብ እየመራቸው አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ የእርሱን ኮከብ አምሳያውን በምስራቅ አይተን ለእርሱ ልንሰግድ መጥተናል ብለው አስሰው አስሰው ፈለጉት። ክርስቶስንም በቤተልሔም ግርግም አገኙት። እኛም ደስ ብሎን ይሄን ወር ታኅሳስ አልነው። ደስ ይበላችሁ፣ ክብራችን ነው። ኢትዮጵያ በዕለቷ፣ ኢትዮጵያ በወሯ ክርስቶስን የምትሰብክ ብቸኛ ሀገር እኮ ናት። አንተ እስቲ እንናገር። የመጀመሪያው ዕለት ምን ተባለ? እሁድ። እስቲ በሉ፣ ደስ ሲል እሁድ እኮ ስንል ትልቅ ክብር አለው። እሁድ ስንል እኮ እሂድ እሂዶት አንድ አንደኛ መጀመሪያ እግዚአብሔር ዓለምን የፈጠረበት የመጀመሪያ ዕለት ማለታችን ነው። ክብሩን ለሥላሴ ሰጥተናል። ሌላው ዓለም መቼ ክርስቶስን ያውቃል? Sunday ነው ያለው። Sun እኮ ፀሐይ ነው፣ day ዕለት ነው። ፀሐይን ያመልኩ ነበረ። እኛ ፀሐያችን አብ ወልድ መንፈስ ቅዱስ ናቸውና የሥላሴ መጀመሪያ ዕለት እሁድ ስንል ሌላው ዓለም ደግሞ የፀሐይ ዕለት አለ። ደስ አይላችሁም ታዲያ? ከዚህ የበለጠ ክብር አለ እንዴ? ሰኞ ሰኒ ሰኒዮት ሁለት ሁለተኛ የእግዚአብሔር ሁለተኛ ዕለት አለ። ሌላው ዓለም ግን Monday ነው ያለው። ጨረቃ ያመልክ ነበረ። እኛ የጨረቃ ፈጣሪ እግዚአብሔርን ስናመልክ ቀጥለን ምናል? ሰሉስ የእግዚአብሔር ሶስተኛ ዕለት፣ ማክሰኞ ማግስተ ሰኞ ሶስተኛው ዕለት አልነው። ሌላው ዓለም ግን Tuesday ያለው ቲዩ ጣዖት ነው፣ እጀ ቆራጣ ጣዖት ነው። One handed God ይባላል። The god of heaven and war፣ የጦርና የሰማይ አምላክ ተብሎ የተመለከ ሰው የታረደለት ጣዖት ነው። የአሕዛብ አማልክት አለ አጋንንት ናቸው። ሰይጣን ኢትዮጵያን ቢጠላ ምን ይደንቃቸዋል? ዕለቷን ሁሉ ለክርስቶስ የሰጠች ብቸኛ ሀገር ናት። ረቡዕ ስንል አራተኛው የሥላሴ ዕለት ማለት ነው። ረቡዕ አራተኛ። ሌላው ዓለም ግን Wednesday ነው ያለው። ወደን የአንግሎ ሳክሶን ጣዖት ነው። ድል አድርገው ሲመጡ ሰው የሚያርዱለት እንጨት ነው። ሐሙስ ብንል የባህር ፍጥረታት የተፈጠሩበት አምስተኛ ዕለት ማለታችን ነው። Thursday ግን አምስተኛ ማለት አይደለም። ቶር የኖርዌይ ጣዖት ነው። The god of thunder መብረቅ ብልጭ ሲል የሚሰግዱለት ጣዖት ነው። ዓርብ ስንል አቤት ክርስቶስ እንዴት ደስ እንደሚለው! አሪብ አሪቦት መግባት፣ መካተት፣ መፈጸም ነው። እሱም በዚህች ዕለት ተሰቅሎ ተፈጸመ ብሎ ስራውን አካተተ። ኢትዮጵያውያንም ዕለታቸውን ለፀሐያቸው፣ ለብርሃናቸው፣ ለሕይወታቸው ለክርስቶስ ሰጡ። ክርስቶሳውያን ደስ ይበላችሁ። የእሱ ነን። ሌላው ዓለም ክርስቶስን አላወቀም። Friday አለ። እቺ ደግሞ ሴት ናት።
ፍሪጋ ትባላለች። የሴት ጣዖት ቅርጽ ናት። ሴቶች ጥሩ ትዳር ትሰጠናለች ብለው ያመልኳት ነበር። እንጨት እኮ ናት። ተመልከቱ። ቅዳሜ ብንል ቀዲም ቀዲሞት የቀደመችቱ ሰንበት ናት። መጽሐፍ ቅዱስ እኮ ነው ዕለቱ ጭምር። እንዴት ደስ ይላል! ፊደሉ ቅዱስ፣ ዕለቱ ቅዱስ፣ ወሩ ቅዱስ፣ አፈሩ ቅዱስ፣ ጠበሉ ቅዱስ፣ ገዳማቱ ቅዱስ። ደስ ይበላችሁ። ቅድስት ሀገር ናት። አሜሪካ። ሌላ ዓለም ግን Saturn Day ነው ያለው። Saturn the god of agriculture ይባላል። የሰብል አምላክ። ገበሬዎች ዘር ሲዘሩ ምርታችንን ያለመልምልናል ብለው የሚያመልኩት እንጨት ነው። እነዚህ ሀገራት ናቸው እንግዲህ ቅርሶቻችን የወሰዱብን ማለት ነው። January ጥር ማለት አይደለም፣ ጃኑስ የሚባል ጣዖት ነው። February የካቲት ማለት አይደለም፣ የመንጻት በዓል ነው። March መጋቢት ማለት አይደለም፣ ማርስ የሚባል ጣዖት ነው። ኤፕሪል ሚያዝያ ማለት አይደለችም፣ አፍሮዳይት የምትባል የቁንጅና ጣዖት ናት። June ሰኔ ማለት አይደለም፣ ጁኖ የጁፒተር ሚስትና እህት ተብላ የተመለከች ጣዖት ናት። July ጁልየስ ቄሳር ነው። August አውግስጦስ ቄሳር ነው። September፣ October፣ November፣ December ብቻ 7፣ 8፣ 9፣ 10 የሚል ፍቻ አለው። ሌላው ጣዖት ነው። ወደ ኢትዮጵያ ምናስቲ ግንቦት ብትል የግንባታ ወራት ነው። የኢየሩሳሌም ግንብ የተገነባበት፣ ሁለቱ መቅደሶች ተገንብተው ያለቁበት ነው። ጥር ብትል ጠይሮ ጠይሮት ምጥቀት ርዝመት ነው። 5432 ግንብ የረዘመውን ሕንፃ ሥላሴ ያፈረሱበት ወር ነው። ደስ ይበላችሁ። ይህ ሁሉ ስለዚህ ሀገራችን ኢትዮጵያ ክርስቶስ በተወለደ ጊዜ እጅ መንሻ ብቻ ሰጥታ አልቆመችም። በ34 ዓመት ሌላው ዓለም በክርስቶስ ከማመኑ አስቀድሞ ኢትዮጵያዊው ጀንደረባ መጽሐፈ ኢሳይያስን እያነበበ ፊልጶስ አግኝቶት በክርስቶስ ማመኑን ሲጠይቀው ጴጥሮስ ልክ እንዳለው እኔ ኢየሱስ አለ ይኸው እግዚአብሔር ልጅ እንደሆነ አማን በአማን አምናለሁ ብሎ በ34 ዓመት ጥምቀትን ይዞልን መጣ። ደስ ይበላችሁ። ሀገሪቱ ሀገር እግዚአብሔር ናት። የዳዊት ትንቢት ተፈጸመ። ምን ያልተቀበልነው ጸጋ አለ? ወልደ እግዚአብሔር ክርስቶስ ዓለምን ለማዳን የተሰቀለበት መስቀል በአፄ ዳዊት ዘመነ መንግስት መጣ። ንጉሠ ነገሥት አፄ ዘርዓ ያዕቆብን ተቀብለው አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ስፍራ ላይ አኑር ብሏቸው የታኖሩት ግሸን ደብረ ከርቤ። ደስ ይበላችሁ። መስከረም 21። በተለይ ደግሞ የአካባቢ በጣም የተባረከ ነው። አባቶቻችን እንዳስተማሩን ድርሳነ ዑራኤልም እንደሚነግረን እናታችን ወላዲተ አምላክ ቅድስት ድንግል ማርያም ደመና መፍጠኒት ናሁ የወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይወርዳል ብሎ ኢሳይያስ ነገረን። ዕንባቆም ደግሞ ምን አለ? የኢትዮጵያ ድንኳኖች አለ ሲንቀጠቀጡ አየሁ አለ። ወልደ እግዚአብሔር ክርስቶስን ድንግል ማርያም በጀርባው አዝላ ይኸው ጣና ቂርቆስ ይመስክር። ደስ ይበላችሁ። መጥተዋል፣ ባርከውታል። ጎጃም የተዘራ ሁሉ እኮ የሚያበቅለው እኮ ድንግል ማርያም እኮ በኪደተ እግሯ ስለባረከችው ነው። ደስ ይበላችሁ። ጤፉ ምርቱ የተትረፈረፈው እናታችን ወላዲተ አምላክ ጌታን ይዛ የመጣችበት ቂርቆስ ጣና ላይ እንዳረፈች አባቶቻችን ይመሰክራሉ፣ ድርሳናቱ ይገልጻሉ። ታዲያ ኦርቶዶክሳውያን እቺ ሀገር ያላት ሀብት በጣም ትልቅ ስለሆነ ቅርሶቿም ታላላቅ ስለሆኑ ከኛ ይልቅ በባህር ማዶ ያሉት ፈረንጆች አውቀዋል። የሰማችሁ ነው። እኛ ምን እንዳለንም አናውቅም። ምን ክብር እንዳለንም አናውቅም። አባቶቻችን ሁሉን ሰርተው ሄዱ፣ ፍሪጅ ውስጥ ከተውት ሄዱ። እኛ እኮ ያቃተን አሙቆ መብላት ነው። ሁሉን ሰርተውት ነው የሄዱት። ክብሯን ስላወቁ በተለያየ ጊዜ የኢትዮጵያን ቅርስ ዘርፈው ዘርፈው ሰርቀው ሰርቀው አልጨረሱ። የቅርቡን እንኳን ብነግራችሁ በአፄ ቴዎድሮስ ዘመነ መንግስት መቅደላ ላይ ታላቁ ንጉሠ ነገሥት አፄ ቴዎድሮስ በተለይ መቅደላ መድኃኔዓለም ላይ የኢትዮጵያ ገድላት፣ ድርሳናት፣ ጥበብ ስጋዊ፣ ጥበብ መንፈሳዊ የያዙትን አስቀምጠው ነበረ። ንጉሠ ነገሥቱ ኢትዮጵያ በራሷ እውቀት ከፍ እንድትል ምኞት ነበራቸው። ዛሬ እኛ በ ABCD ከፍ እንድትል እንደምንሞክር ማለት ነው። በኢትዮጵያ እውቀት ከፍ እንድትል፣ መድፉ እንዲሰራ፣ ኢትዮጵያ ከፍ እንድትል ምኞት ነበራቸው። እንደ ጥናትና ምርምር መስክ ብላችሁ አስቡት። ብዙ መጻሕፍት ተከማችተው ነበረ። ታዲያ እንግሊዝ መጥታ ጄኔራል ናፒየር ጦሩን እየመራው ኢትዮጵያ ከመጡ በኋላ ንጉሠ ነገሥቱን በጀግንነት ራሳቸውን ካጠፉ በኋላ በ15 ዝሆኖች በ200 በቅሎች ነው የኢትዮጵያን ሀብት የቤተ ክርስቲያንን ሀብት ጭነው የሄዱት። የሰማችሁ ነው። የተቃጠለው ስፍር ቁጥር የለውም። ታውቃላችሁ፣ የተቃጠለው ስፍር ቁጥር የለውም። በወርቅ የተሰሩ፣ በዕንቁ የተሰሩ እና አብርሃ ወአጽብሃ የሰሩትን እኮ ታላላቅ መቅደሶቻችንን እኮ እነ ዮዲት ጉዲት ሲያነዱት ሲያቃጥሉት ነው የኖሩት። ነዶም ተቃጥሎም ያላለቀ ሀብት። ደስ ይበላችሁ፣ ባለጸጋ ነው፣ ባለጸጋ ነው። የድሃና የሀብታም ልዩነት ምንድን ነው? ድሃ ምን ልልበስ ይላል ስለሌለው፣ ሀብታም ግን በዝቶበት የትኛውን ልልበስ ነው የሚለው። ድሃ ምን ልብላ ነው የሚለው፣ ሀብታም ግን በዝቶበት የትኛውን አይነት ልብላ ነው የሚለው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ኢትዮጵያ ባለጸጋዎች ናቸው። ደስ ይበላችሁ፣ ባለጸጋ ነን፣ ሀብታሞች ነን። በ15 ዝሆን በ200 በቅሎ የቤተ ክርስቲያኗን ቅርስ ጭነው ከሄዱ በኋላ የሰማችሁ ነው። 500 ብራናዎችን ኢትዮጵያ እንዲጠፋ ተደረገ። 500 ብራና ደግሞ ጭነው ሄዱ። ለንደን ላይ ጨረታ ወጣ። ወደ ስድስት የሚጠጉ ታቦታት ነው የሄዱት ያኔ በወርቅ የተሰሩ በዕንቁ የተለበጡ አስደናቂ ታቦታት የአቡኑ አክሊል፣ ዘውድ፣ ማኅተም ጨምረው ነው የሄዱት። ለንደን ላይ ጨረታ ሲወጣ 37 ሚሊዮን ፓውንድ ነው የተጨረተው፣ መጽሐፉን ሳይጨምር። መጻሕፍት አይሸጡም፣ መጻሕፍት ይጠናሉ። ወርቅ ዕንቁ መጠናቸው አይደለም። Library ቤተ መጻሕፍት ገባ። ይሄ እንግዲህ እንግሊዝ ያለውን የነገርኳችሁ። ቫቲካን ብትሄዱ በጣሊያን ዘመን የወጣው ከ1200 በላይ የብራና መጻሕፍት አለ። ፈረንሳይ ብትሄዱ፣ ጀርመን ብትሄዱ፣ አሜሪካ ብትሄዱ፣ ካናዳ ብትሄዱ የኢትዮጵያ ቤተክርስቲያን ሀብት ያልተወሰደበት የት አለ? የሚሸጠውም ይሸጣል፣ እነሱም ይገዛሉ። በወረራ በዘረፋ መስቀሉ ጽላቱ፣ እኔ ዋሽንግተን ዲሲ ትልቅ ሙዚየም አለ፣ Bible Museum የሚባል እና ዓለም አቀፍ ቅርስ ያለበት ነው። እዛ ተጋብዤ ገባሁ። ልክ ስገባ የመስቀሉ አይነት ያስደነግጣችኋል። ተመልከቱ። እኔ እዚህ የለም፣ እኔ እዚህ መጾሩ ምንም እንደው ለአይን እንኳን የሚያምር አይደለም። የሚገራርም የመስቀል አይነት የኢትዮጵያ መስቀል እዛ ይገኝ ከ300 አይነት በላይ አባቶቻችን ይህን ሁሉ ሰርተዋል። በረከታቸው ይደርብን እና ይህም የጻድቁ አባታችን የአቡነ ዘርዓ ቡሩክ ገድል በክብር ያገኘሁት በክብር በሚጠናበት ቦታ ነው። ክብሩን ማወቅ አለብን ሁላችንም፣ በእግዚአብሔር ቤት ያለን ሁላችንም። እዛ Catholic University of America በግዕዝ ዶክትሬት የሚሰጥበት ነው። ምን አልኳችሁ? በግዕዝ ምን? እዚህ የቆሎ ተማሪ ምናምን ትላላችሁ። እዛ ዶክትሬት ግዕዝ ክብር አለው። እስቲ ክብር ለግዕዝ እስቲ ያጨብጭቡልን ለግዕዝ ቋንቋቸው። ገንዘብ ተርፏቸው ብር ተርፏቸው አይደለም። መጻሕፍቱ ይመረመራሉ። የእጽዋት መጻሕፍት አሉ፣ የስነ ፈለክ መጻሕፍት አሉ። ሳይንስ በሉት በቃ practical science፣ natural science፣ social science እንደሚባለው ይጠናል፣ ይመረመራል። በደንብ አድርገው philologist ኦቹ ማጥናት ከጀመሩ 500 ዓመት አለፋቸው። እዚህ እኮ የለንም። አሁን ደብረ እንትን አባታችን የሚያስተምሩበት ባህር ዳር ዩኒቨርሲቲ ስንት ዓመቱ ነው? 5 ዓመት እንጭጭ 5 ዓመት 500 ዓመት ሆኗቸዋል ሲያጠኑ፣ እኛ ተኝተናል። ስለዚህ በእውነት እግዚአብሔር በሚያውቀው ድንገት ነው ስገባ ደነገጥኩ። ብዙ መጻሕፍት እኮ አሉ 800፣ ከ800 መካከል 200 ደግሞ ጥቅል ነው፣ እንደዚህ የሚተረተር ነው። አቤት እዚህ የለም። በእርግጠኛነት ዘርዓ ቡሩክ አዴት ጥቅል የላችሁ 100% እርግጠኛ ነኝ። አለ እንደ አይደለም። 200 ጥቅል ያውም የመድኃኒት መጻሕፍት የጸሎቱ ብታይ ደነገጥኩኝና እንደ ስመለከት በድንገት ያነሳሁት የጻድቁ አባታችን የአቡነ ዘርዓ ቡሩክን ነበር። ደስ ይበላችሁ። ለካ ለዚህ ፈቅዶታል ጻድቁ። እንዴ አልኩኝ። ገና ገጹን ገለጥ ሳረግ አቡነ ዘርዓ ቡሩክ ይላል። እኔ ደግሞ ኢትዮጵያ እንደዚሁ ገድላቸውን ትንሽ አስተምር ነበረና እንዴ አቡነ ዘርዓ ቡሩክ ገድል እዚህ ያለ ብዬ ስጮህ በደስታ በተመሳሳይ መልኩ አቶ አስፋውን ቤታቸው ነው ጮሁ ነበረ እያዩ ማለት ነው። ቀጥ ብዬ ቆምኩ ነው ያሉት አይደል እንዴ አቶ አስፋው? እውነት ነው። አጨብጭቡላቸው ለአቶ አስፋው። ብቻ መጻሕፍቱን ካቀረብኩ በኋላ ኢትዮጵያ ተመለስኩ። በአጋጣሚ ሆኖ ጋሽ አስፋው ደጋግመው ይደውላሉ።
እኔ የዘራ ቡሩክ ባላባት ነኝ፣ ሰሜን አሜሪካ ያለው ገድል እኮ የኛ ነው ይሉናል። እስቲ እግዚአብሔር ይፍቀድ አባታችን አልኳቸው። ወዲያው መጻጻፍ ጀመርን ከዩኒቨርሲቲው። በዚሁ አጋጣሚ ፕሮፌሰር ሞኒካ ብላንቸርን እናመሰግናለን። አጨብጭቡላት፣ ይደርሳታል። ቀሲስ ነጽረአብ ታዬ አጨብጭቡላቸው፣ ይደርሳቸዋል። የሴሜቲክ ወይም የብራናዎቹ department ኃላፊ ናት። እዛ ተነጋገር፣ ኢሜይል እንጻጻፋለን። በጣም ክልክል ነው በእውነት የኢትዮጵያ ሀብት ያለበት ቦታ መግባት ራሱ ይከብዳል እኮ፣ በጣም በስንት ፈቃድ ነው የሚገቡት። ግን እግዚአብሔር ይመስገን ጻድቁ ለካ ሞገስ ሆነውን ይሄ መጽሐፍ እንዲመጣ ፈቃዳቸው ነበር። ገባው። ከዛ በኋላ ኢሜይልን ተላላክ። መጨረሻ department ኡ በደስታ ወደፊት ሌሎችንም መጻሕፍትን እንልካለን ብሏል እና 800ም ሊገባ ይችላል። በአውሮፕላን ጭነን እናመጣ ይሆናል አንድ ቀን፣ ምን ይታወቃል። በኢትዮጵያ አየር መንገድ 800 ብራና ጭነን መቼም አንድ 200ን እዚህ ነው የምናስቀምጠው አይደል? እግዚአብሔር ይፍቀድ እስቲ በሉ፣ ይፍቀዳ። በኋላ 2013 ባለፈው ሰኔ ላይ ተመልሼ ሄድኩኝ የአቶ አስፋውን ፈቃድ ለመፈጸም፣ የጻድቁን ፈቃድ ለመፈጸም። አሁን እግዚአብሔር ፈቅዶ ወዶ ለዛሬው ዕለት በዚህ መልኩ digital copy መጥቷል። እልል ብላችሁ አመስግኑ። ለዚህ ትብብር ላደረጉልን በተለይ ለፕሮፌሰር ሞኒካ ብላንቸር፣ ለቀሲስ ነጸረአብ ታዬ፣ ለአቶ ደረጀ ምክሩ፣ ለአቶ ይሄነው የፒንጊዩን Printing House፣ ለአቶ አስፋው እስቲ እልል በሉልን፣ በእውነት ይደርሳቸዋል። እና አቀባበሉ ደስ ይላል። ደስ አይልም? ደስ አይልም?
ይርጋ።
ዳዊት ታቦቷ ስትመጣ እንደዘለለ እየሰማችሁ ነው። በደስታ የዘለሉት አንድ ንጉሥን ነግሬያችሁ ቁጭ እላለሁ። አምና ስለተናገርኩት ትዝ ብሎኝ ነው። እስቲ አፄ ኢያሱ በሉ እስቲ። አድያም ሰገድ። እዚህ ቦታ ታሪክ አላቸው አይደል? ሊቀ ሕሩያን እናንሳቸዋ። የደግ ልጅ ደግ እናታቸው ቁስቋምን ስታሰራው 1000 ሰራተኛ ነበራት። ምንትዋብ ጽጌ ጾምን የጀመረችው እሷ ናት። በዚሁ አጋጣሚ ዶክተር ስርግው ይጽፉታል። አንዳንድ ምዕመናን በበጎነት የፈቃድ ነው፣ ግን የፈቃድ ነው እና እቴጌ ምንትዋብ ልጃቸው እናታቸው 1000 ሰራተኛ ነበራት። 500 ሲገነባ 500 ደግሞ ቁጭ ብሎ ስህተት ይፈልግ ነበር። አይገርምም? ስህተት ይፈልግ ነበር። እመቤታችንን ከሌለሽ ክብር ይግባት ወላዲተ አምላክ አክብረው ቁስቋምን ሰሩ። የደግ ልጅ ደግ ልጃቸው ስላሴን ጎንደርን ጎንደር ደብረ ብርሃን ስላሴን አሰርቶ ደስ ብሎት እንደኛ ገድሉን ይዘን እንደመጣን እሱም ታቦታቱን ጳጳሱ አባ ማርቆስ ይዘው እጨጌ ጸጋ ክርስቶስ ይዘው ሲመጡ ቅጽረ ቤተ ክርስቲያኑ ጋር ሲደርስ ንጉሡ ከፈረሱ ወረደ። አፄ ኢያሱ አድያም ሰገድ አቤት በምናብ አታዩትም? ወረደ። ኧረ እባካችሁ ክብር የሥላሴ ናቸው። የሥላሴን ታቦት አስይዙኝ አለ። እየሰማችሁ የሥላሴን ታቦት ንጉሡ እኮ ነው ዘውዱን አውልቆ ክህነት የለውም። ነገር ግን ታቦቱ ስላልተባረከ ግብፃዊ ጳጳስ ፈቀዱለት ይላል። ያን ጊዜ ከቅጥሩ ጀምሮ አፄ ኢያሱ አድያም ሰገድ በእግሩ ጫማውን አውልቆ እስከ ቅኔ ማህሌቱ ድረስ አደረሰ። በኋላ እጨጌው ተቀብለው ታቦቱ ውስጥ ገብቶ በጳጳሱ ተባረከ። ቅድም እንዳሉት እንደ ሊቃውንቱ በመወደስ ህዝቡ በህዝባዊ ግጥም እዚህ ቦታ ክብሩ የሚነገርለት ኢያሱን አድያም ሰገድን እንዲህ ብሎ አወደሰው። እስቲ አብረን እናወድሰው። ወዴት ሄዶ ኖሯል በሉ እስቲ። ቆይ ቆይ፣ እልልታው በኋላ። ወዴት ሄዶ ኖሯል በሉ እስቲ። ኧረ ድምጻችሁ አይሰማም። ሰሞነኛ ቄሱ ታቦት ተሸከመ፣ ዘውዱን ጥሎ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው፣ ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ። ክብር ይግባው ለንጉሠ ነገሥት። አቤት አፄ ኢያሱ ዛሬ ቢኖር ስንት ሰንጋ ይጥልልን ነበረ። አቶ አስፋው ስንት በሬ አርደዋል? ንገሩን እንጂ ስንት ነው? አዎ በኩረ ምዕመናን ስንት በሬ ታርዷል? ኧረ በስመ አብ፣ አይቆጠርም። አፄ ምኒልክ እንጦጦ ማርያምን በሰሩ ጊዜ ከ3000 ሰንጋ በላይ ነበር የተረፈረፈው። አይዘመን አይዘመን፣ 3000 በሬ ጠጁ በመዋኛ ገንዳ ውስጥ ነበር ይላሉ ጨጌ የጻፉት ጸሐፌ ትእዛዝ። Swimming pool አሳላፊ ቆሞ ጠጁ ፈስ ነበረ። ይህንን የምናደርገው 800 ጭነን ስናመጣ እግዚአብሔር ያሳያችሁ። 3000 በሬ ንጉሠ ነገሥቱ ረፍርፈው ጥለው ለደስታቸው ማለት ነው። በኋላ ይላሉ ሲጽፉ ጸሐፌ ትእዛዝ ሰማዩ ጠቆረ፣ ደመና መጣ፣ ንጉሱ ጨነቃቸው፣ ዝናብ ሊዘንብ ነው። የዛሬ 3 ዓመት ዘንቦ ነበር አሉ በኩረ ምእመናን። ዝናብ መጥቶ ነበር። እኛ ስንመጣ ግን ፀሐይ ነው። የለም ይሁን ዝናብ። ደስ ብሏቸዋል ጻድቁ፣ ደስ ይበላቸዋል። በኋላ ጨንቋቸው ቶሎ ጸሐፌ ትእዛዛቸውን ጠርተው ወረቀት አምጣ አሉት። ንጉሠ ነገሥት አፄ ምኒልክ አመጣ። በል እኔ የምልህን ጻፍ አሉ። ጻፈ። በል ድንግል ማርያም መንበሩ ላይ ያስቀምጣ አሉት። መንበሩ ላይ ሲያስቀምጠው ከየት መጣ ሳይባል ነፋስ መጥቶ ደመናውን በትኗት ፀሐይ ፈነጠቀች። ንጉሱ ተደሰቱ። እንደ ዛሬው ደስ ይበላችሁ። ንጉሱ ያጻፉት ደብዳቤ ወጥቶ ሲነበብ ምን የሚል ነበረ? እመቤቴ አንቺን ከመውደዴ የተነሳ ቤትሽን ሰራው፣ አንቺን ከመውደዴ የተነሳ ወደ 4000 ሰንጋ ጣልኩልሽ፣ ልጅሽን ከመውደዴ የተነሳ እንደ ቃና ዘገሊላ ጠጁ በአሸንዳ እንዲፈስ አደረግኩኝ። እመቤቴ አሁን ዝናብ መጥቶ ድግስሽን ሊያበላሽ ስለሆነ የዝናቡን ጌታ ልጅሽን ተቆጪው። ደስ ይበላችሁ። እምነታቸው እኮ ነው። አንድ አጭር ታምር ነግሬያችሁ ላብቃ። በጣም ዛሬ መንገድ ላይ ያየሁት ነው እና የአቡነ ዘርዓ ቡሩክን ገድል ይዘን ስንሄድ እጅግ ይገርማችሁ ነበረ። ክፉ መንፈስ ያደረባቸው ሁሉ መንገድ ላይ ሕያው እግዚአብሔር ምስክሬ ነው አሉ አብረውኝ ነበሩ። እየጮኋቸው እያንዘፈዘፋቸው እየለቀቃቸው ነበር። ደስ ይበላችሁ። አያችሁ በረከት ነበር። ስለዚህ ጻድቁ አባታችን እንግዲህ በአክናፈ እሳት የሚወረወሩ ናቸው። ሰሜን አሜሪካ ደርሰው እኛ ጋኖቹን ውሃ ምሏቸው ያህል ነው ተላላኪ ነን። ይህንን ያስፈጸሙት ታላቁ አባት አቡነ ዘርዓ ቡሩክ ክብር ይግባቸው። እልል ብላችሁ አመስግኗቸው። ክብር ይግባቸው፣ አመስግኗቸው። ክብር ይግባቸው፣ አመስግኗቸው። ደስ ይላል። አሁን እኛም መባ ይዘን መጥተናል። ገድሉን ብቻ አይደለም ስርጉተ ማርያም እና እህተ ጻድቅ አብረን ከመጣ ነው መካከል ለጻድቁ በረከት ይሁንልን ብለው 21,000 ብር አስገብተዋል። ይኸው አስገብቻለሁ። በእውነት ደስ ብሎኛል። እግዚአብሔር አምላክ በሰላም ጉዟችንን ባርኮ ቀድሶ አነሳስቶ እንድናመጣው ያስጀመረ አስጀምሮም ደግሞ በቦታው ያስገባ በአንድነት በሶስትነት የሚመሰገነው ልዑል እግዚአብሔር ስሙ የተመሰገነ ይሁን። የይልማና ዴንሳ ወረዳ ምዕመናን ደስ ይበላችሁ። የኢትዮጵያ ምዕመናን ምዕመናት ሁሉ ደስ ይበላችሁ። ኢትዮጵያውያን በመላው ዓለም ያሉት ሁሉ ደስ ይበላቸው። ይልቁኑ በሰሜን አሜሪካ ፕሮፌሰር ሞኒካ ብላንቸር thank you very much እንላታለን በሷ ቋንቋ። ቀሲስ ነጸራብ እንኳን ደስ አሎት። አብረውን የመጣችሁ ከአዲስ አበባ እህቶቻችን ወንድሞቻችን ዶክተር ጌትነትን ጨምሮ እንኳን ደስ አላችሁ። ሊቃውንት እንኳን ደስ አላችሁ። ደስ ስትል እዚህ ቦታ የተደሰትኩት የቅኔ መምህሩን አይቼ ነው። በእውነት ቅኔ ማንም አስቦ ሊቀኝ ይችላል። ይሄ የተለመደ ነው። በቅኔ ቤት ስጡኛል፣ ቤት ስጡኝ ልደሙን። አቤት ኢትዮጵያ ኦርቶዶክስ ተዋሕዶ እንዴት ያለታ ስለሰጠናቸው፣ አቤት አዘነቡ፣ እልል በሉላቸው። ክቡር ናቸው ሊቃውንት። ለሌላው ደግሞ ትንሽ ሳብ ቤት ሰጥተን ደግሞ እንትን እንለዋለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ደስ ብሎናል። ደስ ይበላችሁ። ሌላ ቀን መጥቼ ደግሞ እንደማገለግል ሙሉ እምነት አለኝ። በኩረ ምዕመናን አቶ አስፋው ደስ ይበላችሁ። በኩረ ምዕመናን ክብር ያድላችሁ። አመስግኑ። አኮራፋችሁ። እሺ፣ እሺ፣ ለእናንተ ምን ልበሉ? እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ፣ መልካም በዓል ይሁንልን።
ሁላችሁም እልል እያላችሁ።
ርክክቡ ተፈጽሟል። እንግዲህ ያስረከበልንን መጋቢ ሐዲስ ዶክተር ሮዳስ ታደሰን እግዚአብሔር በቸርነቱ ይጠብቅልና የተረከቡት አባታችን የገዳሙ አስተዳዳሪ ቆሞስ አባ ገብረስላሴንም እግዚአብሔር አምላክ ከዚህ የበለጠ ስራ እንዲሰሩ ብርታቱን ኃይሉን ያድልልና ጻድቁ በሰላም ይቀበልልን። እንግዲህ ትንሽ አረፍ አረፍ በሉ በያላችሁበት።